ምርታማነት በጣም ወሳኝና ወቅታዊ አጀንዳ ነው። በተለይ ደግሞ ካለንበት ወቅታዊ ሁኔታ አኳያ የዓለም ጫናንም እያየን ነው። ግን ደግሞ ያለን አቅም ከጫናው በላይ ነው የሚል እምነት አለኝ። ያለንን አቅም በደንብ መጠቀም እንድንችል ተግባራዊ እንቅስቃሴዎችን ማየት በተግባር ምን ያህል ምርታማነትን እውን ማድረግ እንደሚቻል መግለጽ ይቻላል ማለት ነው። ከዚህ አኳያ እንደ ማሳያ አድርጌ ነው መነሳት የምፈልገው። ምርታማነት ቅድም ፕሮፌሰር እንዳሉት የአስተሳሰብ ለውጥ ይቀድማል፣ የልቦና ውቅር ለውጥ ይቀድማል። እሱን ተከትሎ ደግሞ በተግባር ያንኑ መንካት ይፈልጋል ማለት ነው። እጅን ማሰራት ይፈልጋል። ከአስተሳሰብ ለውጡ ጋር ነው እሱ የሚመጣው። መስራት ከቻልን ደግሞ ውጤት ማየት እንደሚቻልም በተግባር ማየት እንችላለን። በጣም ለብዙ ጊዜያት ምርታማ አፈር አለን፣ ውሃ አለን፣ የአየር ጸባያችን እያልን በብዙ ቦታ እንናገራለን። በተግባር ያንኑ ግን ሁሉም አካል መተግበርን ማየትም ማሳየትም ያስፈልጋል ማለት ነው። ለዚህ አንዱ ማሳያ የሚሆነው ዛሬ የምንገኝበት የጠቅላይ ሚኒስትር ጽሕፈት ቤት ግቢ የከተማ ግብርናን ተሞክሮ እንደ ልምድ ማየት፣ ምናልባትም ይሄ ቦታ ከአሁን በፊት የነበረበትን ያወቀ ያየ ብዙ ሰው ሊኖር ይችላል፣ ያላየም ሊኖር ይችላል። ነገር ግን በእጃችን እድል እያለ እድሉን አለመጠቀማችንን፣ አሁን ግን እንነሳ፣ ኢትዮጵያ ታምርት ስንል በሁሉም አቅጣጫና በሁሉም ምዕራፍ ነው እንጂ በሆነ ነገር ብቻ አይደለም። ኢትዮጵያ ልታመርት ከሆነ ያለንን መሬት፣ ያለንን ጓሮ፣ ያለንን ተቋም፣ ያለንን ሁሉንም አይነት አማራጭ፣ የሚባክን ነገር መኖር የለበትም። ብክነትን መቀነስ ነው ጥራት አይደል የተባለው? የሚባክን ነገር መኖር የለበትም። ሁሉም ነገር ለምርታማነት ይሆናል። ጓሯችን ውሃችንን ተጠቅመን በዚህ መንገድ የጓሮ አትክልት ማምረት ከቻልን፣ ጓሮ የለንም ካልን ደግሞ ጀሪካንም ማዳበሪያም ጎማም ተጠቅመን ሰላጣ፣ ቆስጣ ማምረት ከቻልን፣ ኢትዮጵያ ታምርት ስንል ንግግር አይደለም። ንግግር ሳይሆን በተግባር እያንዳንዱ ቤተሰብ፣ እያንዳንዱ ማህበረሰብ ከትንሽ ጀምረን ወደ ትልቅ ማደግ የምንችለው። ኢትዮጵያ ምርታማነት የድምር ውጤት ነው። የሁሉም አምራች አካላት ወይም ደግሞ የሁሉም ዜጎች ድምር ውጤት ነው እንጂ የጥቂቶች ብቻ እንቅስቃሴ ሊሆን አይችልም። ስለዚህ ከትንሽ እንጀምርና ወደ ትልቁ ማደግ እንችላለን የሚል መልእክት ነው የምንነሳው። ከዚህ ነው የምንነሳው። በትንሹ ለመጀመር እያንዳንዱ ከጓሮ መጀመር አለበት። እያንዳንዱ ከቤቱ ከቤተሰቡ መጀመር አለበት። ይሄን ለመጀመር ደግሞ እዚህ ላይ የምናየው የጓሮ አትክልት ተሞክሮ ቦታ ላለውም ለሌለውም፣ መሬት ላለውም ለሌለውም፣ መቼም አናጣም፣ ፕላስቲክ አናጣም፣ ማዳበሪያ አናጣም፣ ጎማ አናጣም አይደል? አላማው የምርታማነትን እሳቤውን ወደ ተግባር የመቀየር ጉዳይ ነው። በአእምሮ ያሰብነውን በእጃችን ተግብረን የማሳየት ጉዳይ ነው። እንደሚቻል ማመላከቻ ነው። ማይቻል ነገር የለም። በእርግጥም እንደምንለው ኢትዮጵያ ማምረት ትችላለች። አምራችነቷ እድሎች በጣም አሉ፣ በሁሉም አቅጣጫ ከጓሮ አትክልቶችን በዘለለ። ይሄን ማድረጋችን በአንድ በኩል ምርታማነታችንን የሚቀንሱ ህመሞችንም እንቀንሳለን። ትስስር አላቸው፣ ተነጥለው አይደለም። አሁን የጓሮ አትክልት ስናምርት ስንል በምግብ ራሳችን መቻላችን፣ ጓሯችን ወደ ስራ መቀየራችን፣ ለሰራተኞቻችንም እንደዚሁም ደግሞ ማጋራት ላለብን ወገኖችም የምናጋራው የምርታማነት አንዱ መለኪያ ለሌሎቹ ማካፈልም ጭምር ነው። ማህበራዊ ኃላፊነት መወጣትም ነው። ውስጥ ያለው ሰራተኛም የዛ አካል እንዲሆን ማድረግም ነው። ስለዚህ እነዚህን ሁሉ ድምር ውጤቶች ያሳያል እዚህ ግቢ ላይ ያለው ተሞክሮ ሰራተኞቻችን እንደዚሁም ደግሞ በከተማ ያሉ ማህበረሰቦቻችን ካለን ላይ የምናካፍልበት ልምዱንም ውጤቱንም ምርቱንም የምናካፍልበት፣ ይሄ ልምድ ደግሞ እየሰፋ እንዲሄድ ማድረግ ከቻልን በሌላ ጎኑ ሁሉም ቤተሰብ በዚህ አይነት ምርታማነት ውስጥ ከገባ ኢትዮጵያን እውነትም ማምረት ትችላለች የሚለውን ያሳየናል። በሌላ angle ይሄንን ምርታማነት ከማሳደጋችን ጎን ለጎን የስራ ባህላችንን ለመቀየር በጣም መሰረታዊ አቅጣጫ ይሆናል። ሰው ብዙ ጊዜ የመንግስት ስራ የሚሆን የግል ስራ ውጪ ውሎ ይመጣል። ቤቱ ላይ ስንመጣ ግን ወይ ቴሌቪዥን ላይ ነው ተቀምጠን ጊዜያችን የምናሳልፈው። እሱን ባህል ለመቀየርም እድል ይሰጣል። መኮትኮት እንጀምራለን። ጓሮ አትክልታችን ስናየው እንድንኮተኩተው ራሱ ያነሳሳናል። ስለዚህ የስራ ባህላችን እንቀይራለን። አስተሳሰባችን ለትውልዱ የምናስተምረው ነገር አለ። ለካ ማድረግ እችላለሁ ብሎ የሚመጣው ትውልድ ወደ ስራ እንዲገባ መስራት፣ የስራ ሰዓታችን ማራዘም፣ ቢሮ ላይ ትንሽ ሰርተን ወደ ቤት ምንገባ ከሆነ ቤት ውስጥ ገብተን ደግሞ እስከ ምሽት መንቀሳቀስ የምንችልበትን እድል ይሰጣል። እሱ በሌላ በኩል ደግሞ ጤናማ እንድንሆን ያደርጋል ማለት ነው። ብዙ ጊዜ አካል ብቃት እንቅስቃሴ ማድረግ ላይ፣ ከጓሯችን በጣም የምናገኛቸው ምርቶች ላይ ትኩረት ማድረግ ላይ ችግር አለ። ከዚህም የተነሳ ተላላፊ ያልሆኑ ህመሞች በስፋት ነው የሚያጠቁን።
በተለይ የከተማ ነዋሪዎች በስፋት በተላላፊ ባልሆኑ ህመሞች ይጠቃሉ። እሱ ለመቀነስ እድል ይሰጣል። ጤናማ የአኗኗር ዘይቤንም ለማሳደግ ይጠቅማል። ይሄ ሁሉ ሲሆን ደግሞ ምርታማነት ያድጋል። ማህበረሰቡ ጤናማ ሲሆን ምርታማነቱ ያድጋል ማለት ነው እና እርስ በርሳቸው የተሰናሰሉ ነገር ግን በእርግጥም ምርታማነትን በተግባር ማሳየት እና ማየት የሚቻል መሆኑን ለማንሳት ነው የምፈልገው። የአስተሳሰብ ለውጥን፣ የባህል ለውጥን፣ የአመጋገብና የኑሮ ዘይቤ ለውጥን በትክክልም መተግበር ከቻልን፣ ምርታማነት በሁሉም ቤተሰብ ከተተገበረ ኢትዮጵያ በእርግጥም ታመርታለች። አመሰግናለሁ።